እሺ ተመልካቾቼ፣ አሁን ደግሞ እጥዳለሁኝ፣ እጥዳለሁ። ይኸው ጥጃለሁኝ። ሽንኩርት እጨምራለሁ። ከዛ በኋላ ይህ ተመልካቾቼ ዘይት ጨምራለሁ። ዘይት። ከጎን ደግሞ ሻይ ያፈላለሁ። ስኳር ጨምራለሁ። ቲማቲምን ደግሞ ቆርጬ ያለው። እዚህ ደግሞ ቃሪያ አለ። እዚህ ደግሞ ሳልሳ ይታያችኋል። አሁን ደግሞ ሳልሳ ጨምራለሁ። ከጎን ደግሞ ሻይ ጥጃለሁ። ቁርስ አብረን እንበላለን ዛሬ። ለምን? ቡና ነው። ይሄ ቡና ነው የምናፈላው። ማውራት ነው እና ይሄ ቡና ነው። ይሄ ደግሞ ሻይ ወተት የኛ ጋር ሙያበሽ ነው። ጓደኛም አለች። ሰላም በይ ዘኩዬ። እስኪ ቅጠሉን አልከ እዛ በጣም የወዳት ጓደኛ አለች ከኔ ጋር። ቢያገባ ኖሮ ታድያ ነበርኩኝ። ኧረ አውቄ ነው። አንዳንዴ እኮ ለቀልድ እናወራለን እኮ፣ ለሌላ ነገር አታዞሩ። እና በጣም የወዳት ጓደኛ አለች። ሰላም በይ ጓደኞቼ። እወዳለሁ ስላት እኔ ወንድ ነኝ አለች። አሁንም ደግሞ መልሰ እኔ በጣም ያፈቅራት ሴት ናት እያለች ነው። ሰላም በይ ዘኩዬ።
Hi hi፣ ሰላም ሰላም፣ የልብነሽ ቤተሰቦች እንዴት ናችሁ? ደህና ናችሁ? ሁሉ ሰላም?
እንክያይ።
ስራስ እንዴት ነው? አፍያ ከኔ ጋር አልሐምዱሊላህ ሁሉ ሰላም ነው። እንዴት ናችሁ? ደህና ናችሁ? ጓደኛዬን አበረታቷት፣ አሳድጓት እና በቅርቡ እንግዲህ Surprise እንጠብቃለን።
የኔ surprise።
እና ይሄን ይመስላል። እሺ ውዶቼ።
ጨረሹ ቡና? አሁን ትመጣለች። እዚህ ደግሞ ወተት ጨምራለሁኝ ሆኗል። የኔ እኮ በራሴ ፍላጎት እኮ ነው የምሰራው። በራሴ ፍላጎት። የእኛ ቤት እንደ ኢትዮጵያ ነው። ቡና ሻይ ይወዳሉ። ላዝም ቡና እናፈላለን። ሻይ ደግሞ ያኔ ጠዋት 10 እናፈላለን። ውድ ተመልካቾች share like በማድረግ ቤተሰቡ በአክብሮት ጠይቃለሁ ውዶቼ። እቃ በእጄ አመለጠ። ሰሃኑ በእጄ አመለጠ። ተመልካቾች እቃ አትስበሪ አትበሉ። ሴራሚኩም ስለሆነ ትንሹ ነገር ሲወድቅ በጣም ነው። ይታያችኋል ሻይ። ቁርስ አብረን ነው የምንበላው ዛሬው ማለት ቁርስ አብረን እንበላለን። እዚህ ቤት ሰዎች ማለት እንደ ኢትዮጵያ ነው። ቲማቲም ስንሰራ ይበላሉ። እኛ አስለምደናል።
እንቁላሉን እየላጥኩ ነው። በውሃ ቀቅዬ ያለሁኝ አሳያችኋለሁ። ጠብቁ። የምን ካርቶን?
ሊሸጡት ነው መሰለኝ።
መጥተዋል።
አዲስ ገዝቶ ነው።
ትልቅ ነው።
ትልቅ ነው። ምን ታረጊ ነው? እሱን ካርጎ አደርግበታለሁ።
ማን አለ?
አልኩት ካርጎ ላደርግበት ለእኔ ስጡት። ከዛ ስለሆነ እንዳልኩት በሱቅ ነው።
ኧረ አምጪ። አይወስዱም እኮ።
ይሸጣሉ እኮ፣ ትልቅ እኮ ነው።
አይወስዱም። ተቀበይ። አንቺ ደግሞ እዚህ ቤት የመጣው ይወስዳል ብለሽ ታስባለሽ እንዴ? እስኪ። የማ ቤት ነው የመጣው? ሙከይፍ የማ ቤት ነው የመጣው? ላይ ያለው የላይ ሰውዬ ቤት። ምን? መጣች ሴትዮ?
እኔ ለአንዱ አሳይቻለሁ።
ደግሞ የሙከይፍ ራሱ ቅዝቃዜ የለም። ይሄ ራሱ ያስተካክሉ። ያው ተመልካቾች ደርሷል፣ ይታያችኋል። ሻይ ራሱ ደርሷል። አሁን ደግሞ እዩት፣ እንቁላል ልጫለሁኝ። እሺ ተከታተሉ።
የአሮጊቷን ሙከይፍ ነው ተበላሽቷል። እሺ ካርቶንን ተቀበያ።
ካርቶንማ ሰጥቶ ነበር፣ ግን የሚረባ አይደለም። እንትን ብዙ የሚይዝ አይደለም መሰለኝ።
ማነው? ሁለት ነው። አንዱ ከላይ
ታች። እስኪ የሙከይፉ ነው ያለው። ይሄ ደግሞ የእንትኑ ነው ያመጣው።
በምን?
ሙከይፉም አንደኛ ትንሽ ነው። ይሄ እኮ የመኪና ነው።
የመኪና ባለፈው የማት ቤት ያመጣው አይተሻል? ግን ረዥም ቢሆን ጥሩ ነበረ። በተለይ ማለት
ሰፊ ነው ግን እንትን ነው።
ጎን ብቻ ነው፣
ጎን የለውም።
ቁመት የለም። ግን የፍሪጁ ቢመጣ አሪፍ ነበረ።
ዛሬ በረታ አላመጣም።
በአራት ትንሽ ነው የቀረው። የለም፣ ለአብደላ አስቀርቻለሁ። እና ምን አበባ ነው? ከክላስ አልሆነች። አሮጊቴ ስንቴ መታለች መሰለሽ?
ትጠራለች እና 9 ሰዓት ተኩል ነው።
መጀመሪያ ቁርስ ብይ። እዩት ሻይ። አንዱ ጓደኛዬ አንዱ የኔ። እዩት ሻይ ወተት፣ በጣም ቆንጆ ሻይ ወተት ነው ያፈላሁት ውዶቼ። ይህን ይመስላል። እንዴት አባት ጣፍጣል። ጠጡ ብሎ። ደርሷል። አሁን ደግሞ በሀራራ ይገለበጣሉ።
ዛክ ቀጮ መታለች። የለኝም ስላት እኮ ነው። ያኔ መያዣ የለም። በጣም አስቸገረ። አሁን ደግሞ እንቁላል ይዩት። ይዩት፣ ይህን ይመስላል። እንደዛ አድርገን የምንሰራው። በቂ ነው።
ከበላን በኋላ።
ውሃ እያሉ ነው።